ከምትባል ከተማ ጋር የሚያገናኝ ነገር ያለው ሰው እጅ ማየት ፈልጋለሁ። ለኩ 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 ከምትባል አንተ ነህ ናሽ። ምንድን ነው የሚያገናኘው? ትኖር የነበረው እሺ፣ አብራችሁ ለምን ሁለታችሁ እንደጠራኋችሁ ታውቃለህ? እሱ ከቅርብ ጊዜ በኋላ በአገልግሎቱ ዓለም God በኃይል ሊገልጠው ነው።
አሜን።
ለአንተም ልክ እንደዛው ሊሆን
Yes, አሜን። በኢየሱስ ስም ተቀብየዋል።
እግዚአብሔር በአገልግሎቱ ዓለም በኃይል ሊገልጠ ነው።
አሜን።
ከዛ በፊት አንድ ጥያቄ ልጠይቅህ። ስላንተ ላይ ሀ ለ ሰ መ ሰ ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ች ሀ ነኝ አከ ብለህ የነገርከው ሰው የለም?
በፍጹም።
ለማንም አላወራህም።
እኔ እዚህ ቤት መጥቼ አላውቅም። ዛሬ ገና ነው ከሐዋሳ ነው የመጣሁት። እዚህ ፕሮግራም ለመካፈል ነው የመጣሁት።
ዛሬ ገና ነው የመጣኸው? By the way ከሐዋሳ ነው የመጣኸው?
ከሐዋሳ ትላንትና ነው የገባሁት። ለዛሬ ፕሮግራም ብዬ ነው የመጣሁት።
ለምን ከሐዋሳ ነው የመጣኸው? እዚህ ወረቀት ላይ ምን ብዬ ልጽፍ እንደው ታውቃለህ? ሐዋሳ ምን ክልል ነው? ሲዳሞ የሚባል ሰው ታውቃለህ?
Father ነው።
ጃናን እንዴት እንደማገኘው ልተንብይ።
ጌታ በኢየሱስ ስም።
ለካሜራው አሳየው ይህንን ጽሁፍ። ሲዳሞ ነው የሚለው አይደለ? S S ሲዳሞ ነው። I እንዳሻው ግርማ የሚባል ሰው ታውቃለህ?
እንዳሻው ግርማ?
አዎ።
Yes፣ ያጎቴ ልጅ።
ያጎቴ ልጅ ነው።
አዎ።
ልተንብይ። D ደብሪቱ የምትባል ሴት ታውቃለህ?
Mother ነች።
ደብሪቱ ጃና።
Yes፣ ጀና ጀና።
ደብሪቱ ነው ስሟ።
ደብሪቱ father mother ነች።
ጃና ማን ነው?
ጃና father ዋን አያት።
እኮ አመጣሁት። A ልተንብይ። አሸናፊ የሚባል ሰው ታውቃለህ?
Brother አሉ ታሉ ታሺ።
M M ምቾት የምትባል ሴት ታውቃለህ?
ምቾት የኔ ታናሽ ወንድሜ ነው።
እ?
የኔ ታናሽ ወንድሜ።
ታናሽ ወንድምህ ነው።
አዎ።
ምቾት ነው ስሙ።
ምቾት ነው።
O ኦንሴ የሚባል ሰው ታውቃለህ?
ማን?
ኦንሴ የአባትህ አባት።
ቦንሴ ነው።
አያትህ ነው።
አዎ።
ተሻለ የሚባል ሰው ታውቃለህ?
በኩር ወንድሜ ነው የመጀመሪያ።
ተሻለ።
አዎ።
ዝማው የሚባል ሰው ታውቃለህ?
የእሱ ታናሽ ወንድሜ ነው።
ተሻለ ምንህ ነው?
ወንድሜ ነው።
ዝማው ምንህ ነው?
ወንድሜ ነው።
ይሄን ሁሉ የቤተሰብን ስም የጠራሁበት ትልቁ ምክንያት ልንገርህ። አንተ ሰዎች የሚጠሩ በረከት እያሉ ነው።
Yes.
ትክክለኛው ስምህ መኳንንት ነው።
መኳንንት ሜጀር።
ትክክለኛው ስምህ መኳንንት ነው። ሰዎች ግን የሚጠሩ በረከት እያሉ ነው።
Yes.
አንተና አሸናፊ የሚባለው ወንድምህ እግዚአብሔር በአገልግሎት በኃይል ይገልጣችኋል።
በትክክል ሁለታችንም በእኛ ቤት ውስጥ አገልጋይ ነን።
ሁለታችሁ ብቻ ናችሁ አገልጋይ።
አዎ።
እሱ ብቻ አይደለም። Family ውስጥ
Prophesy Jesus.
Family ውስጥ family ውስጥ family ውስጥ family ውስጥ family ውስጥ ብዙ ነገሯ እየተበላሸ ያለች አንዲት ነፃነት ብላ የምትጠራ ሴት ያለች።
በትክክል።
እህትህ ነች?
ብቸኛዋ እህቴ።
በ marriage ጉዳይ በብዙ አይነት ጉዳይ demon circle ውስጥ ከቷታል። ከዚህ ሰዓት ጀምሮ ማምለጥ ሆኖላታል።
አሜን። በኢየሱስ አመለጠች።
ያመለጠች በሉ። መንፈስ ቅዱስ በሉ እስኪ።
መንፈስ ቅዱስ ከእህቴ አስመለጣት፣ አስመለጣት።
እህትህን አስመለጣት፣ አስመለጣት፣ ቀጣይ ያንተ ዓይን ይከፈታል።
አሜን።
ቀጣይ ያንቺ ይከፈታል።
አሜን።
ተከፈተ በሉ እስኪ።
ተከፈተ።
ድምጻቸው አይሰማም። ድምጻቸው አይሰማም።
ተከፈተ።
ድምጻቸው አይሰማም።
ተከፈተ።
ስማኝ፣ መንፈስ ቅዱስ እግዚአብሔር ኃያል የሚል big ministry ይሰጥሃል።
አሜን። በኢየሱስ ስም።
እግዚአብሔር ኃያል የሚል big ministry ይሰጥሃል።
አሜን።
ይሄን ministry ይዘህ ሙሉ ዓለምን ስትዞር አያለሁ።
አሜን። በኢየሱስ ስም።
ይሄን ministry ይዘህ ኢየሱስ ማን ነው? ስማኝ፣ Choir ውስጥ or መዝሙር ነገር የሚሞካከር ሰው አለ እናንተ ቤተሰብ ውስጥ?
አሸናፊ።
አሸናፊ።
አዎ።
ለምን እንደዛ እንደጠየቅኩ ታውቃለህ? አሸናፊ የሚባለው ወንድምህ I don't know ምን እንደሆነ አላውቅም፣ ግን ማላ ሞሞዮ ማላ እንደዚህ የሚል መዝሙር ሲጽፍ አየዋለሁ።
ማዮላሽ።
ምንኛ ምንኛ ነው የምትችለው?
ሲዳምኛ ምጽፍ አማርኛ ሁለቱንም ነው።
ማላ እንደዚህ ማላ እንደዚህ የሚል ቃል ታውቃለህ በሲዳምኛ?
ማላሎሞ።
ምን ማለት ነው?
ተደንቅ ያለው።
እንደዚህ የሚል የወንድምህን መዝሙር ነው የማየው።
አሜን። በኢየሱስም፣ በጌታ በኢየሱስ ስም።
መንፈስ ቅዱስ ከዛ ቤተሰብ ውስጥ አንተንና ወንድምህን በክብር ይገልጣቸዋል።
አሜን።
ኢየሱስ ማን ነው? ስማኝ፣ ከጥቂት ጊዜ በኋላ specially ከ3 ወር በኋላ ራስህን ready አድርግ። Ready የምታደርገው እግዚአብሔር በኃይል ሊያስነሳ ነው።
አሜን።
እግዚአብሔር በኃይል ሊያስነሳ ነው።
አሜን።
እግዚአብሔር በኃይል ሊያስነሳ ነው።
አሜን።
ከዛ ውጭ ግን አንድ ነገር ልንገር፣ ነፃነት በምትባለዋ እህትህ family ውስጥ በጣም ብጥብጥ፣ ከባድ ጦርነት ሊነሳ ነው።
አገባለሁ ብላ process እያደረገች ነበር።
አዎ።
እና ይህን agreement ላይ ትንሽ ቤት ውስጥ
አዎ፣ ጦርነት አሁን በእሷ ምክንያት
ጥያቄ ተነስቶባት ነው ያለው ቤት።
አዎ። እና ነፃነት በምትባለው እህትህ demon የአባትህን፣ የእናትህን፣ የወንድሞችህን፣ የእህትህን ሰላም ሊረብሽ ነው እየፈለገ ያለው። ይሰማኝ ነው። So እዚህ ጦርነት ውስጥ፣ እዚህ ሁሉ ግጭት ውስጥ እጅህን እንዳታስገባ፣ እዚህ ሁሉ እንትን ውስጥ ምንም አይነት አስተያየት እንዳትሰጥ። አንተ የራስህን life ነው።
Yes፣ ጌታ በኢየሱስ ስም።
ሰማኝ። አንተ የራስህን life ነው፣ የራስህን life ነው፣ የራስህን life ነው። አንተ የራስህን life ነው። ግን ከዛ ቤት ውስጥ እግዚአብሔር አንተንና አሸናፊን በክብር በኃይል ይገልጣቸዋል።
አሜን። በኢየሱስ ስም አሜን።
ተገለጥክ በሉት።
ተገለጥኩ በኢየሱስ።
መንፈስ ቅዱስ በሉ እስኪ።
መንፈስ ቅዱስ በክብር በኃይል ገለጠኝ።
በክብር በኃይል ገለጠ በሉ። መንፈስ ቅዱስ በሉ እስኪ።
መንፈስ ቅዱስ በክብር በኃይል እዛ ቤት ውስጥ እኔና ወንድሜን በኃይል ገለጠን።
በክብር በኃይል ከዛ ቤት ውስጥ አንተና ወንድምህን በኃይል ገለጣችሁ። ውስጥህ prophetic ነገር አለ። አንተ prophet ነህ።
አሜን።
አንተ prophet ነህ። እግዚአብሔር በ prophetic አገልግሎትና ministry በኃይል ይገልጣል።
አሜን።
እጅግ በጣም በኃይል፣ እጅግ በጣም በኃይል።
አሜን። አሜን። አሜን።
አሸናፊ የሚባለውን ወንድምህን ግን ብሩክታዊት ብሩክታዊት በለው። አሁን የእጅ ምልክት አየኸው? ብሩክታዊት በለው እንደዚህ። እሺ፣ ገብቶሃል?
Yes.
ማገልገል የምትፈልግ ከሆነ ብሩክታዊትን በለው። እሺ።
እሺ። በቅርቡ ነው ያገባው።
አዎ፣ ከብሩክታዊት በለው። እሺ።
እለዋለሁ።
አዎ። ኢየሱስ ማን ነው?
ጌታ ነው።
ከዚህ በኋላ በጌታ በኢየሱስ ስም እጸልያለሁ።
አሜን።
የእናንተን ቤተሰብ ፋይናንስ አስለቅቄያለሁ።
አሜን።
እናንተን ቤተሰብ የትዳር በሮች ሁሉ ከፍቻለሁ።
አሜን።
እግዚአብሔር በኃይል እጅግ በጣም በኃይል ይገልጣል።
አሜን።
ከዚህ በኋላ ያንተ ነገር በኃይል በኢየሱስ ስም ተለቋል።
አሜን።
እስኪ ተለቀቀ በሉ።
ተለቀቀ።
ድምጻችሁ አይሰማም።
ተለቀቀ።
ድምጻችሁ አይሰማም።
ተለቀቀ።
አንተ ማለት ነው ያንተ የ life ፍጻሜ የነበረው ለኩ አንደኛና ሁለተኛ ደረጃ ትምህርት ቤት ነበር።
Yes.
የ life ማብቂያ ያኔ ነበር።
Fail አድርጎ ነበር ማለት ማትሪክ በጣም ፈርቼ ነበር እና በቃ frustrate አደርጋለሁ ብዬ ፈርቼ ነበር።
አዎ።
ድንገት በማላውቅ ሁኔታ ውጤት መጣና ወጣው ከዛ ከተማ።
አዎ፣ የመጨረሻ የ life የነበረው
የመጨረሻ ብዬ ነበር። እኔም ሁሉም ሰው ነው ያለው፣ እኔ ብቻ አይደለም። Family በጣም ነው እንትን ተስፋ የቆረጠው።
ያንተ የ life ህ የመጨረሻ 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 የመጨረሻ። እስክሪብቶና ወረቀት ያዝሷል። እስኪ ልተንብይ።
ተንብይ።
English C ያመጣው።
አዎ።
English C ነው ያመጣው።
አዎ።
የማትሪክ ውጤት ነው የነገርኩህ። ይችላል።
ይችላል።
ሙሉ ልንገርህ። ያው English C ያመጣ ሌላውን ዝም ብገምትም ደርስበታለህ። ያው ማትሪክ በአማርኛ ብቻ ነው አይደል? በአማርኛ የምትፈተኑት።
ከዚህ በኋላ ያንተን የፋይናንስ አስከፍቻለሁ።
አሜን።
ነገርህ ተለቋል።
አሜን።
በምንም አይነት መንገድ አትያዝም።
አሜን።
አሸናፊ እንዳልኩ እሺ፣